ባለፈው አንድ የቴሌቪዥን ጣቢያ ድንገት ስቀይር ሰውየው ሴትየዋ ማለት ነው book ሽ ላይ 1 ሚሊዮን ብር ገብቷል ይላታል። ሴትየዋ በጣም የተሳቀቀ አሜን ካሰማች በኋላ ግን ነብይ ሆይ ምንም እኮ book የለኝም። ነብይ ተብዬው ቆጣ ብሎ ሴትዮ book ኡንም ገንዘቡንም ከኛ ፈልገሽ ይሆናል። መኪና ልክ እንደ ባለስልጣን መሀል እንትን አደባባይ ላይ አወርዶኝ፣ ባለስልጣን የትም መውረድ የትም መውጣት ስለሚችል ማለት ነው። አውርዶኝ ሲሄድ ልክ ለመሳደብ ቀና ብዬ ሳይ መኪናው ከኋላው ምን ብሎ ተለጥፏል? ሚካኤል። አንድ ጊዜ ናፖሊዮን የጦር አበጋዙ ማለት ነው በጋዜጠኞች ተጠየቀና በዓለም አንደኛው የጦር አበጋዝ ማን ነው ተብሎ ሲጠየቅ ጉሮሮን ጠራርጎ በዓለም ሁለተኛው ምርጥ የጦር አበጋዝ ጁሊየስ ቄሳር ነው ብሎ መለሰ። አንደኛው እኔ ነኝ እንደማለት። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያለነው እጸገነት ከበደ የሚለው YouTube channel ላይ ነው። ፕሮግራማችን ዝግጅታችን ደግሞ ሳናረጅ እናውጋ፣ አብረን እንቆይ። ወደ ወጋችን ከመሄዳችን በፊት ዜናዎች አሉ፣ አዳዲስ ነገሮች፣ ዜናዎች ሳይሆኑ እንደ ዜና ነገር። የመጀመሪያው እንግዲህ ባለፈው ሳምንት ባሳለፍነው ሳምንት እኔ ግን የዚህ ሀገር ግርም ነው እኮ የሚለኝ፣ ማለት የሆነ ቦታ የሆነ ክልል ነኝ ብላችሁ አስባችሁ ትቀመጡና ከመቀመጫችሁ ሳትነሱ ያላችሁበት ቦታ ሌላ ክልል ሆኖ ልታገኙ ትችላላችሁ። እኔ የምለው ለምን ወይ አስምራችሁ የምትጨርሱበትን ጊዜ አትነግሩንም? የምር ሀገሪቱን እኮ አስምራችሁ አስምራችሁ square ደብተር ነው ያደረጋችኋት። ይሁን፣ ለማንኛውም እንኳን ደስ ያላችሁ። ምክንያቱም መብታችሁን ህገ መንግስቱ የሚፈቅድላችሁን መብት exercise አድርጋችኋል እና እንኳን ደስ ያላችሁ፣ እንኳን ክልል ሆናችሁ፣ እንኳን የምትፈልጉት ሆነላችሁ። ወደ ሁለተኛው ጉዳይ እንሂድና ምን ወደ ሁለተኛው ጉዳይ እንሄዳለን። ከዚህ ጋር ተያይዞ የመካለልና ድንበር የማስመር አባዜያችን አድጎ ተመንድጎ አድጎ ተመንድጎ ብቻ ሳይሆን ጎርምሶ አዲስ አበባ ክልል ላይ መጥቷል። አዲስ አበባ ክልል ናት እንዴ? አዲስ አበባ መጥቷል። ያው አዲስ አበባ ሰሞኑን እንዳያችሁት ከዙሪያዋ ካሉ አንዳንድ ክፍለ ከተሞች፣ አንዳንድ ወረዳዎች፣ አንዳንድ ወረዳ ይባላል መሰለኝ ቀበሌዎች እንዲሁም አካባቢዎች ተሸራርፈው ለኦሮሚያ ተሰጥተዋል። ኦሮሚያ እንኳን ደስ ያለሽ፣ አዲስ አበባ አይዞሽ። ምንም ልንል አንችልማ። የእውነት በነገራችን ላይ ዙሪያውን እንደዚህ ሸርፋችሁ ሸርፋችሁ ካርታዋን እኮ ክብ አደረጋችሁት። ያው ከጥቂት ዓመታት በኋላ እንግዲህ አዲስ አበባ ሲባል ፒያሳና ዙሪያዋ መሆኑ አይቀርም። ምንም ማድረግ አይቻልም። ይሄንን ነው እንግዲህ። ለማንኛውም የተወሰኑ ክፍለ ከተማዎች ወደ ኦሮሚያ ክልል ተጠቃለዋል። ይህንን እንግዲህ የህግ ባለሙያዎች፣ የፖለቲካ ፓርቲዎች የመሳሰሉት ጉዳዩ የሚመለከታቸው ዜጎች በሙሉ ለምን፣ እንዴት፣ በምን አይነት ሁኔታ የሚለውን መጠየቅ አለባቸው። እንደ ዜጋ ዜግነታችንን exercise ማድረግ አለብን የሚል እምነት አለኝ። ወደ ሌላው ጉዳይ ስንሄድ ትልቅ ዜና አለን። አባይ ተገደበ፣ ጢም ብሎ ሞላ፣ ጢም ብሎ።
የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ከ2012 ጀምሮም ሲከናወን ቆይቶ በዛሬው ዕለትም ሶስተኛው የውሃ ሙሌት በስኬት ተጠናቋል።
ያው እንግዲህ ግብፅና ሱዳን ደግሞ የተለመደ ለቅሷቸው የተለመደ ዘፈናቸው ላይ ናቸው። ያው በውሃ የተጥለቀለቀ በጎርፍ የተጥለቀለቀ እየተጥለቀለቁ ክሊፑ ላይ ማለት ነው። በጎርፍ እየተጥለቀለቁ በውሃ እጥረት ማለቃችን ነው የሚል ዘፈን ላይ ናቸው። በውሃ ጥም አለቅን፣ በውሃ ጥም አለቅን፣ በውሃ ጥም አለቅን፣ በሱዳን ዜማ ማለት ነው። በጎርፍ እየተጥለቀለቁ እኮ ነው። ምን አይነት ነገር ነው ግን ግብፅ ሆዬ ምንድነሽ ግን ምንድን ነው ዘላለም እንዲህ አይነት ዘፈን፣ ዘላለም ለቅሶ? የምር የግብፅን ጉዳይ ሳስበው ይሄ የሆነ ህፃን ልጅ መስላት አለው። ግቢያቸው የሰው ኳስ ይገባበትና የኳሱ ባለቤት መጥቶ ኳሱን ሲወስድ እሪ ብሎ እንደሚያለቅስ ማለት ነው። እሱ ብቻ አይደለም፣ የኳሱ ባለቤት ደግሞ ኳሱን እቅፍ አድርጎ ሊወጣ ሲል ኳሱን አትጭመቀው ይጨንቀዋል ብሎ እንደሚያለቅስ ነገር ማለት ነው። ምንድነው እንደዚህ ለቅሶ ሁል ጊዜ? ካስፈለገ ደግሞ ግብፅ ሆዬ የምሬን ነው የምለው፣ የምታለቅሽውን ለቅሶ እንገድበዋለን እምባሽን። ለማንኛውም እንደዚህ ሆኗል። እውነት ለመናገር ከጽንሰቱ ጀምሮ የአባይ ግድብ ሲጸነስ ጀምሮ አስተዋጽኦ ያበረከታችሁ ከኃይለ ሥላሴ ጀምሮ ማለት ነው መሪዎች፣ እስካሁን እስካላችሁት መሪዎች እናመሰግናችኋለን። እንደገና እሱ ብቻ ሳይሆን እንደ ዜጋ ይገባኛል ያገባኛል ብላችሁ ካላችሁ ላይ እየቆረሳችሁ ከሌላችሁ ላይም እየቆረሳችሁ ለአባይ አስተዋጽኦ ያደረጋችሁ፣ ለግድቡ አስተዋጽኦ ያደረጋችሁ ሰዎች፣ ህዝቦች እንደ ዜጋ ምስጋናው ለእናንተም ይገባል ማለት ነው። የዛሬው ዜናችን ዜና አከል ወይም እንደ ዜና ነገራችን ይኸው ነበረ። ወደ ወጋችን እንሄዳለን። የዛሬው ወጋችን ርዕስ እንግዲህ የወጋችን ርዕስ እንዳያችሁት ነው፣ ራስን መሳብ። ይሄ ከባድ ነው። የእውነት በጣም ትልቅ በሽታ ነው። የ medical term ም አለው ለበሽታው ማለት ነው። ይህንን እንግዲህ ይሰውረን፣ ከዚህ ይጠብቀን ብለን ነው ወደ ጉዳያችን የምንገባው ማለት ነው። በህይወት ውስጥ ትልቁ ስህተት የማልተካ ነኝ ብሎ ማሰብ ነው ይላሉ የፈረንጅ አበባ። ፈረንጅም አበባ አለው አይደል? የእውነት የማልተካ ነኝ ብሎ ማሰብ። ሐኪም ልትሆን ትችላለህ፣ አስተማሪ ልትሆን ትችላለህ፣ የትኛውም የስራ ድርሻ ሊኖር ይችላል። መሪ ልትሆን ትችላለህ፣ የሀገር የቀበሌ አስተዳዳሪ ልትሆን ትችላለህ። ካለኔ ምን ይሆናሉ ብለህ አታስብ። አሁን የቀበሌ አስተዳዳሪ ካለኔ ቀበሌው ምን ይሆናል ብለህ እንዳታስብ። እንዴ ያ በሽታ ነው። ካላንተ የቀበሌው ህዝብ አለ። ካለኔ ምን ይሆናል ብለህ ማሰብ የለብህም። አንድ ጊዜ ናፖሊዮን የጦር አበጋዙ ማለት ነው በጋዜጠኞች ተጠየቀና በዓለም አንደኛው የጦር አበጋዝ ማን ነው ተብሎ ሲጠየቅ ጉሮሮን ጠራርጎ በዓለም ሁለተኛው ምርጥ የጦር አበጋዝ ጁሊየስ ቄሳር ነው ብሎ መለሰ። አንደኛው እኔ ነኝ እንደማለት። ኧረ ናፖሊዮን፣ ኧረ ናፖሊዮን ተው። የናፖሊዮን መንፈስ ያለባችሁ ሰዎች አላችሁ እንዴ! በነገራችን ላይ መስታወት ከወትሮ ራስን አግዝፎ ካሳየ ስበረውና ሌላ ገዛ። ምናልባትም እኮ የሆነ ውሃ ነክቶት ምናምን አብጦ ይሆናል አንተን የሚያሳበጠ። ውፍረትና እብጠት ላይ እንጂ እንዴ! የእውነቴን እኮ ነው። የእውነት አንዳንድ ሰው ልክ የሆነ ራሱን ከመቀመጫው ኖር ብሎ ተነስቶ ማስቀመጥ ያሰኘዋል። ለራሱ ሐውልት መቅረጽ ያነሳሰዋል፣ ይፈልጋል። ራሱ ብቻ አይደለም እኮ ደግሞ ዙሪያ ያሉት ሰዎች ሁሉ በቃ የእሱ አሸብሻቢ እንዲሆኑ ነው የሚፈልገው። ኧረ ተው እንዴ እንደዚህ አይነት ሰዎች ተውን እንጂ ተውን እንዴ፣ ራሳችሁ ለራሳችሁ አሸብሽቡ፣ ያው በሽታው ነው ብለን እንተዋለን። የእውነት አንዳንድ ሰው ደግሞ ይሄ ብቻ ሳይሆን ራሱን እንደ ህዝብ ነው የሚቆጥረው። የሆነ እንደ ትልቅ ህዝብ እንዴ ህዝብማ አይደለም። ህዝብማ ብትሆን ከዚህ እንደሚከተለው ያለ ትርጓሜ ነው የሚኖረው። ከአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ሳይሆን ከህይወት መዝገበ ቃላት የተቀዳ ነው። ህዝብ ማለት ብዙ ሆነህ ኢምንት የምታክል፣ ብዙ ጮኸህ በስሱ የሚሰማልህ፣ ሲደላህ ማለት አታውቅም ምናምን የምትለው፣ ህዝብ ምን ያውቃል ምናምን የምትለው፣ ደግሞ ሲከፋ ወይም ስትቸገር ቀሚሱን ገልበህ የምትደበቅበት፣ መንግስት ራሱ፣ ሌላውን ተውትና መንግስት ራሱ የሆነ የፖሊስ የቸገረው ነገር ሲሆን ህብረተሰቡ ምናምን ይልሃል።
በህብረተሰቡ ርብርብ የሚላት ዜና አለች አይደል? ህብረተሰቡ ምናምን ይልሃል። መብቴ ምናምን ብለህ ደግሞ ጎዳና ላይ ስትወጣ ጸረ ሰላም ኃይሎች ይልሃል። ህዝብ ማለት እንደዚህ ነው። የሆነ አንዱ ነው አሉ። በነገራችን ላይ እኛም የምንሾማችሁ ድንገት ነው፣ ሳናውቀው ተሸውደን ሊሆን ይችላል። እናንተም ደግሞ አይ አይገባንም፣ ይሄ ስልጣን፣ ይሄ መቀመጫ፣ ይሄ ወንበር ይሰፋኛል አትሉ። ተደላድላችሁ ነው የምትቀመጡት። የእውነት እውነቴን እኮ ነው። አንዱ ነው አሉ አንድ ጊዜ ህዝብ በተሰበሰበበት ከፍ ያለ ጉብታ ላይ ወጣና ዛሬ ዝናብ ይዘንባል ይላል። ያው ዝናብ ዘነበ የዛን ቀን ለምን እንደሆነ ባላውቅም። በሁለተኛውም ቀን ይወጣና ዛሬ ቀኑ ፀሐይ ሆኖ ነው የሚውለው አለ። ቀኑ ፀሐይ ሆኖ አለ። ከዛ በኋላ ያው አካባቢው ላሉ ሰዎች አሃ ይሄ ሰውማ ነብይ ነገር መሆን አለበት ብለው ይከተሉት ጀመር። ያለውን ሁሉ ያምኑ ጀመር ማለት ነው። እና ከዕለታት አንድ ቀን ወደ እዚህ ነብይ ያሉት ሰው ዘንድ ሄዱና እባክህ ጌታ ሆይ ሁሉ ሊሉት ይችላሉ። ያው ጌታ ሆይ ይሉታል። ይበሉትና ጌታ ሆይ እባክህን ዛሬ እንዴት ነው ቀኑ ለገበያ ይሆናል ሲሉት ፈርጠም ብሎ አላውቅም አለ። ደነገጡ። እንዴ ምክንያቱም ነብይ ያሉት ሰው አላውቅም ሲል ነው። እንዴ እንዴት ነው የማታውቀው ሲሉ እስከ ዛሬ የአየር ትንበያውን የምከታተልበት ሬዲዮ ተሰብሯል ብሎ ቁጭ። እንደዚህ ነው እንግዲህ አንዳንዶቻችሁን የምንሾመው፣ አንዳንዶቻችሁን ያው አንዳንዶቻችን አንቂያችን፣ አንዳንዶቻችን አናቂያችን፣ አንዳንዶቻችሁን አናቂያችን አድርገን የምንሾማችሁ፣ አንዳንዶቻችሁን መሪዎቻችን፣ አንዳንዶቻችሁ ፓስተር ነብዮቻችን አድርገን የምንሾማችሁ እንደዚህ ነው ድንገት ማለት ነው። በነገራችን ላይ ይሄ ግን የፓስተር I mean ፓስተር ለማለት እቸገራለሁ። ይሄ ነብይና የትንበያ ነገር ግን ቅጥ አላጣም ማለት መስመሩን አልሳተም። የእውነት አሁን ባለፈው አንድ የቴሌቪዥን ጣቢያ ድንገት ስቀይር ሰውየው ሴትየዋ ማለት ነው book ሽ ላይ 1 ሚሊዮን ብር ገብቷል ይላታል። ሴትየዋ በጣም የተሳቀቀ አሜን ካሰማች በኋላ ግን ነብይ ሆይ ምንም እኮ book የለኝም። ነብይ ተብዬው ቆጣ ብሎ ሴትዮ book ኡንም ገንዘቡንም ከኛ ፈልገሽ ይሆናል፣ book ኡን እንኳን እስቲ ራስሽ አውጪ ብሎ አተረፍ። እንዴ ጥረህ ግረህ ብላ በወዝህ ብላ የሚል መጽሐፍ ዘርግታችሁ የባንክ ዝርፊያ ኮርስ፣ ኧረ ተው፣ ኧረ ተው እንዴ! በምን መመዘኛ ነው ትክክል የሚሆነው? የሆነ እግዚአብሔርን እኮ የሆነ የማፊያ ቡድን አባል ነው ያደረጋችሁት። ኧረ ተው፣ ኧረ ተው፣ ይሄማ የሚሆን ነገር አይደለም እንዴ! አሁን ይሄኛውን ሰው የወንጌል አርበኛ ነው የወንጀል አርበኛ ነው? ለማንኛውም ግራ የሚያጋባ ነገር ነው። ወደ መስመራችን ብንመለስ ጥሩ ይመስለኛል። ባለፈው ምን አጋጠመኝ? ከዚህ ጋር ተመሳሳይ ነው። ባለፈው ያው ስልኬን ከራሴ ጋር ተባብሬው እገዛ አድርጌለት የሰረቀኝ ሸዋሸዋ የሰራኝ መኪና ልክ እንደ ባለስልጣን መሀል እንትን አደባባይ ላይ አውርዶኝ፣ ባለስልጣን የትም መውረድ የትም መውጣት ስለሚችል ማለት ነው። አውርዶኝ ሲሄድ ልክ ለመሳደብ ቀና ብዬ ሳይ መኪናው ከኋላው ምን ብሎ ተለጥፏል? ሚካኤል ረዳቴ። እሺ እንዘረፍ፣ ተዘርፈንም እንደገና ደግሞ ከእግዜርና አባላቱ ጋር አጋጭታችሁንም ቀና ብለን ስናይ የሚካኤልን እናያለን፣ የሚካኤልን ስም፣ ከዛ ስድባችንንም ውጠን እንዴት ነው የሚሆነው? ተው እንጂ እንዴ ተው። ልክ እንደዚህ ማለት ነው። የምር እንደው ሌላ ነው ለውትታችሁ ነብይ የምትባሉ ሰዎች የምር ነው። የእውነተኛ ነብይ የሆናችሁ ሰዎች አላችሁ፣ እናንተ ማለት አይደለም። ግን ይሄ በስመ ነብይ ሀገሪቷን እንደዚህ እያሽከረከራችሁ ያላችሁ ሰዎች ይሄን ተውትና እስቲ ለኑሮ ውድነቱ መላ ፈልጉልን።
የእውነት እንደው የሀገሬ ሰው ይህን የኑሮ ውድነት ትከሻ ከየት ተወሰ ነው እናት የቻልከው? እንደው ትከሻ ከየት አምጥተህ የቻልከው እንዴ?